በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን፣ እናከብርሃለን፣ እንገዛልሃለን። በቸርነትህ በምሕረትህ በይቅርታህ ጠብቀህ ያንን ግሩም ጨለማ አሳልፈህ ከዚህ ከብርሃነ መዓልቱ አድርሰህ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ በፊትህ አቁመኸናልና እናከብርሃለን፣ እናመሰግንሃለን። በቅዱሳኑ ሁሉ አማላጅነት በአንተ ቸርነት የቸርነትህን የምሕረትህን የይቅርታህን ሥራ ሥራልን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋንን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሄሮድስ ፊት ሸሽታ ወደ ግብፅና ወደ ኢትዮጵያ በምትጓዝበት ጊዜ ከበረሃ አንበሶች ወደ እነሱ መጡባቸው። ዮሴፍም ከግርማቸው የተነሳ ፈርቶ እመቤታችንን ጥሏት ወደ ኋላው ሸሸ። እመቤታችንም በዚህ የተነሳ ደነገጠችና በብዙ አለቀሰች። ልጇንም ከሰሎሜ ጀርባ ወስዳ አዘለችውና ወደ ዮሳፍጥ በረሃ ሸሸች። በዚያም ጊዜ የተወደደ ልጇ አንበሶቹ ወደ አንቺ በፍጹም አይደርሱምና በሩጫ ብዛት ሰውነትሽን አታድክሚ፣ አይዞሽ፣ ረጋ በይ፣ አትፍሪ አላት። ይህንንም ተናግሮ በጀርባዋ ላይ ታዝሎ እንዳለ ፊቱን ወደ አንበሶቹ መለስ አደረገና ገሠጻቸው። አንደኛውንም አንበሳ ጠርቶ ዮሴፍን ከሸሸበት ቦታ ሂደህ ጥራው፣ በአንተም ላይ ተቀምጦ ይመጣ ዘንድ ያለማስፈራት ወደ እርሱ ቅረብ ብሎ አዘዘው። አምስቱን አንበሶች ግን ወደ እናቴ ቀርባችሁ ስገዱላት ብሎ አዘዛቸውና ወደ እርሷ ቀርበው ሰገዱላት። በጀርባዋ አዝላው ሳለ ፊቱን ወደ ደቡባዊ ምዕራብ አዞረና እጁን አንስቶ ሦስት ጊዜ በመስቀል ምልክት አምሳል ባረከ። አንበሳውም እንዳዘዘው ወደ ዮሴፍ ሄዶ ሰገደለትና ፈጣሪያችን ወደ እርሱ ተሸክሜ አደርስ ዘንድ ስላዘዘኝ ና በጀርባዬ ላይ ወጥተህ ተቀመጥ አለው። አንበሳውም በሰው ቋንቋ በመናገሩ ዮሴፍ ድንጋጤው ተወገደለትና እያደነቀ በአንበሳው ላይ ተቀምጦ ወደ እሷ መጣ። ከዚህም በኋላ የተወደደ ልጇ ጉዟችንን እንቀጥል ዘንድ አንበሶቹ ከፊታችን ይቅደሙ አላት። እመቤታችንም ልጄ ሆይ አሁንስ በመንገድ ብዛት ደክሜያለሁና ትንሽ አሳርፈኝ፣ ወይም ያንተን ሞት ከማየቴ በፊት በሞት አሰናብተኝ ብላ ጠየቀችው። እሱም የኔ ሞት ለዓለም ሁሉ ደስታ ስለሆነ አንቺ በእኔ ሞት ብታዝኝም በመነሳቴ ደስ ይልሻል። የእስራኤል ወገኖች ዘመዶችሽም በዚህ ይደሰታሉ። ከሞቴ በኋላም አባትሽ ዳዊት እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ እስራኤል ያዕቆብ ፍጹም ደስታን ያደርጋል ብሎ እንደተናገረ ከመለኮቴ ጋር አዋህጄ ንጹሕ የሆነ ሥጋሽን በመልበስ የሲኦልን ምርኮ እመልስ ዘንድ መጥቻለሁና አላት። ዳግመኛም ልጄ ሆይ እንደ ቃልህ ይደረግልኝ፣ እንዲሁም ፈቃድ ሆኖ ታስረዳኝ ዘንድ አንዲት ቃል እጠይቅሃለሁ ብላ መለሰችለት፣ ለመነችው። እሱም እሺ በጎ፣ ሁሉንም እንደወደድሽ ይደረግልሽ አላት። ከዚህ በኋላ ሁልጊዜ በጀርባዬ ላይ ሆነህ ወደ ደቡባዊ ምዕራብ የምትባርከው ስለምን ነው ብላ እንደገና ጠየቀችው። እሱም እናቴ ሆይ ስሚ ልንገርሽ፣ በኋላ ዘመን በዚች ኢትዮጵያ በምትባል ሀገር ውስጥ ከአንቺ መወለዴን ሳያዩ በመስማት ብቻ የሚያምኑ ብዙ ቅዱሳኖች ይወለዱባታል ብሎ ነገራት። አይሁድ ግን ኢሳይያስ በትንቢቱ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው ሲሆን፣ እግዚአብሔር ከእኛ ጋር ነው ማለት ሲሆን በዓይናቸው እያዩና በጆሯቸው እየሰሙ በምቀኝነታቸው እኔን ይገድሉኛል። ከዘመዶቼ ጋር ሳለሁ በእኔ ላይ ክፉውን ሥራ ሁሉ እንዲሁ ይሰሩብኛል። አንቺም በዘመዶችሽ በአይሁድ ምቀኝነት የተነሳ በምድረ ግብፅና በኢትዮጵያ አውራጃዎች ሁሉ ስደትና መከራ የሚያገኝሽ ስለዚህ ነው። እናቴ ሆይ በዚች በመባርካት ሀገር ኢትዮጵያ የሚኖሩ ሰዎችን እስከ ዓለም ፍጻሜ ድረስ አስራት ይሆኑሽ ዘንድ ሰጥቼሻለሁ አላት። ቡርክት እመቤታችን ማርያምም ተቀዳሚ ተከታይ የሌለው አንድ ልጇ፣ ተቀዳሚ ተከታይ፣ ቡርክት እመቤታችን ማርያምም ተቀዳሚ ተከታይ የሌለው አንድ ልጁ አንተን ወደዚህ ዓለም የላከ አብ የተመሰገነ ነው። መለኮትህን ከሥጋ ጋር አዋህደህ በፈቃድህ ከእኔ የተወለድክ አንተም የተመሰገንህ ነህ። አንተን እወልድ ዘንድ ያጸናኝ መንፈስ ቅዱስም የተመሰገነ ነው። ልጄ ሆይ አንተ አስቀድመህ እንደነገርከኝ ሁሉ ታሪኳ እጅግ በጣም አስደስቶኛልና ፈቃድህስ ቢሆን ያችን ሀገር እጎበኛት ዘንድ እወዳለሁ አለችው። የተወደደ ልጇም እናቴ ሆይ እሺ በጎ፣ ጊዜው ሲደርስ አሳይሻለሁ፣ ፈቃድሽን ልፈጽም መጥቻለሁና አላት። በዚህ ጊዜ ስለዚች ሀገር ቃል ኪዳን ስለሰጣት የተወደደ ልጇን ፈጽማ አመሰገነችው። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት በእኛ ለዘላለሙ ይደርብን፣ አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሳን በማኅፀንኪ ተጸውረ ብሉየ መዋዕለ ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲሙ በረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ። ኅብስተከ ፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ወበተአምርኪ ተፈሥሐ ኵሉ ዓለም።
በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልዕተ ውዳሴ ምልዕተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። እመብርሃን ሁላችንንም በአማላጅነቷ ትጠብቀን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስምዖን ወአቅሌስያ ዘነበሩ በንእሳ በኃጢአ ውሉድ በከዩ መጠነ ዓመታት 30። ሥሉስ ቅዱስ ሶበ ነፍሑ በውስተ ከርሣ ተወልደ እምኔሆሙ ቀናኤ አናብስት 60 በኃይለ አምላኩ ዘይሰሪ አበሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባሕርዩ ባሕርዩ በማይከፈል በእግዚአብሔር አብ ስም፣ ከባሕርይ አባቱ አንድነት በማይለይ በእግዚአብሔር ወልድ ስም፣ በፍጹም ሦስትነት ሁሉን በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስ ስም፣ በነቢያት አድሮ የተናገረ፣ በሐዋርያት ላይ ያደረ፣ የሥራትን ወንጌል ይሰብኩ ዘንድ ሰረገላውም ይሆኑ ዘንድ ያረፈባቸው በአካል ሦስት በባሕርይ አንድ በሚሆኑ ባሕርዩ የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እሱ ነው። ምስጋና የባሕርዩ ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። የሁሉን ልመና ይሰማል። ሁሉ በፊቱ የተገለጠ ነው። ዕረፍት ከሌላቸው መላእክት አገልጋዮቹ ከቅዱሳን ምስጋና የሚቀርብ ለእርሱ ነው ለዘላለሙ አሜን። የከበርክ አባታችን ሆይ፣ ወደ ገድል ዜና እንመለስ ዘንድ ቀንም አቡነ ገብረ መንፈስ ቅዱስ ወደሚወደው መነኩሴ መጣ። መልካም ነገርንም አናገረው። ድምፁንም በሰማ ጊዜ እሱን አነጋገረው። አባታችን ሆይ፣ ለአማኝ ከሁሉ የሚሻለው ምንድን ነው? አለው። አቡነ ገብረ መንፈስ ቅዱስም የሙሽራውን መምጣት ተማምነህ የልብና የሥጋን ንጽሕናን ገንዘብ አድርግ። በሥራ ሁሉ ንጽሕናን ያደረገ ሁሉ ሁልጊዜ የእግዚአብሔር ማደሪያ ይሆናል፣ መንፈስ ቅዱስም ከእርሱ አይለይም በማለት ለዚያ ሰው ነገሩን ገለጸለት። አባታችን አቡነ ገብረ መንፈስ ቅዱስ ከሄደ በኋላ ደዌ ሥጋ የያዘው አንድ በሽተኛ በጸሎቱ ይፈውሰው ዘንድ ወደዚያ መነኩሴ መጣ። አባቴ እሺ በለኝ፣ እጅግ ታምሜያለሁና ዝናን ሰምቼ ወደ አንተ መጣሁ፣ እንዲምረኝም ከደዌም እንዲፈውሰኝ እግዚአብሔርን ለምንልኝ፣ ሥጋዬ ጎስቁሏል፣ ልቤም ደክሟልና አለው። ያም ሰው የመጣው የሁለት ቀን ጎዳና ከሚሆን ከሩቅ አገር ነበር። በነገረውም ጊዜ ያ መነኩሴ ስለ እሱ አዘነ፣ ድካሙም ብዙ ስለሆነ በዚያ ሩቅ ሀገርም እርሱ ወደ አለበት አምኖ ስለመጣ ከኔ ፈውስ ፈልጎ የመጣ ይህን እንግዳ ምን አደርገዋለሁ አለ። እኔ ኃጢአተኛ ሰው ነኝና በዚህ ስራ ላይም ችሎታ የለኝምና ወንጌላዊ ፈቃዱን የሚፈጽምለትን ያንን ይሰማዋል እንጂ ኃጥአንንስ አይሰማቸውም ብሏልና። ያ መነኩሴ ይህን ተናግሮ የጻድቅ ሰው ጸሎት ግዳጅ ትፈጽማለች አለና አባታችን ገብረ መንፈስ ቅዱስ በነበረበት ላይ በሽተኛውን ባስተኛው ጊዜ እርሱ እግዚአብሔር በብፁዓዊ አገልጋዩ ጸሎት ይፈውሰዋል፣ ከደዌም ያድነዋል ብሎ አሰበ። በልቡናው የሚያስበውን ከጨረሰ በኋላ ወደዚያ በሽተኛ ሄደ። መሄድ የሚችል አይደለም፣ የሽባነት በሽታ ይዞታልና። አባታችን አቡነ ገብረ መንፈስ ቅዱስ ተቀምጦ ወደ ነበረበት ቦታ ተሸክሞ ወሰደውና በሽተኛውን ከዚህ ተኛ አለው። እንደነገረውም ተኛ። ካደረበት ደዌ የተነሳም ተንፈራገጠ። ያም ቄስ እግዚአብሔር በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ይፈውሳል፣ በዚች ምድር ላይ ብፁዕ ቅዱስ ተቀምጦ ነበርና። ቄስ እንዲህ ብሎ ሲናገር በሽተኛው ዳነ፣ ፍጹም ደህንነትንና ጤንነትን አገኘ። ወዲያውኑም ድኖ ተነስቶ ቆመ። መላ አካሉም ምንም እንዳልነካው ሆነ። ገዳማዊው ቄስ እግዚአብሔር ስለ አቡነ ገብረ መንፈስ ቅዱስ ያደረገውን ታምራት ባየ ጊዜ ደስ አለው። ቄሱም የዳነውን ሰው እንዲህ አለው፣ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ማረ አለው። ያም ሰው ደስ ብሎት ወደ ቤቱ ተመለሰ። ያንን ሰው ያዩት ሁሉ ማን አዳነ ባሉት ጊዜ እሱም ያዳነኝ ይህ ቄስ ነው ይላቸው ነበር። ያም ሰው ወደ ንግድ፣ ወደ እርሻና ልቡ ወደ ወደደ ሁሉ ሲሄድ ኖረ። ደህንነትን አግኝቶ ባለሟልነትን ተቀዳጅቶ ያየ ሁሉ እስኪያደንቅ ድረስ ምንም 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 ምን የበሽታ ቅሬታ አልነበረበትምና። ይህ ሁሉ የሆነው በአቡነ ገብረ መንፈስ ቅዱስ ጸሎት የእግዚአብሔር ጌትነት በላዩ ይገለጽ ዘንድ እግዚአብሔር መርጦታልና። በእውነትም እጹብ ድንቅ የሆነውን ስራ በሱ ላይ ይገለጠ። በእውነትም በአቡነ ገብረ መንፈስ ቅዱስ ባረፈበት ቦታ እግዚአብሔር በአንዲት ሰዓት ያደረገውን ስራ አየን። ሊንቀሳቀስ የማይችለው ድውይ ድኗልና። ያን ጊዜም ድኖ ሮጠ፣ በፍጥነትም ይቀዳደም ነበር። አነጋገሩ እንደ ዕጣን የሚጣፍጥ እውነተኛ መምህር ነው። ለኢትዮጵያም የመብራት መቅረዝ የሆናት እርሱ ነው። ዳግመኛም የጻድቅ ፀሐይ የብርሃን ኮከብ እንዲሁ የዚህ ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ ድንቅ ስራውን በጥቂቱ እንናገር። ስራውን ጠንቅቀን ልንናገር አንችልም። ነገር ግን ከሚያስደንቅ እጹብ ድንቅ ከሆነ ከዜና ክብሩ ጥቂት እንናገር፣ ሰማዕያን ተስፋ ያገኙ ዘንድ ለሰሚውም ለሚሰማውም ታላቅ ጥቅም የሚሰጥ የጠራ የተመረጠ እውነት ነውና። አባታችን አቡነ ገብረ መንፈስ ቅዱስ በኢትዮጵያ ሲኖር ከሰው ወገን ያየው የለም። በስውርም በግልጥም ያየውን ያያል። በስውርም በግልጥም ያለውን ያያል። በውስጥ በአፍአ ያለውን ሐሳብ ያውቃል። ኑሮው እንደ መላእክት ነበር። መላእክት እንደማይታዩ አይታይም። በየዓመቱ ሶስት ጊዜ ወደ ኢየሩሳሌም ይሄድ ነበር። ጌታችን ወደ ተወለደበት፣ ወደ ተጠመቀበት፣ ወደ ተሰቀለበት፣ ወደ ተቀበረበት በዚያ ሥጋውን ደሙን ይቀበል ነበር። ከዚያ ከጌታችን መቃብር ከጎልጎታ ደርሶ ይሰግዳል። በዚያም ለረጅም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ኪዳንን ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ደርሷልና። ያን ጊዜም ሰማያት ይከፈታሉ፣ የእሳት መጋረጃ ይገለጣል፣ ሦስት አካላት ይታያሉ። የምሕረት አስራት የሚሆን 100,000 ይሰጠዋል፣ ሁልጊዜ ለምሕረት ይቆማልና። አባታችን አቡነ ገብረ መንፈስ ቅዱስ በየዓመቱ ሶስት ጊዜ ይሄዳል። አንደኛ ጌታችን ኢየሱስ ክርስቶስ በተወለደበት ቀን፣ ሁለተኛ መድኃኒታችን ኢየሱስ በተጠመቀበት፣ ሦስተኛ ጌታ መድኃኔ ዓለም ክርስቶስ ወደ ተሰቀለበት ይኸውም ቀራንዮ ነው ይሰግድ ዘንድ በተሰቀለበት፣ በተቸነከረበት፣ በተቀበረበት በጎልጎታም ከዚያ ይሰነብታል። ትንሣኤውን ብርሃን ተስፋ አድርጓልና የኢየሩሳሌምን ሥራ ይረዳ ዘንድ ከመላእክትም ጋር በዓል ያደርግ ዘንድ ክርስቶስ በዚያ ተወልዶበታልና። በዚያም ከአዳምና ከሔዋን ጋር ደስ ይሰኛል፣ በዓልንም ያደርጋል። ለልጆቻችሁ መድኃኒታቸው የሚሆነውና በቤተልሔም ልጃቸው ወልዳለች። ከዚህም አብርሃምን፣ ይስሐቅን፣ ያዕቆብን አገኛቸው። ነቢያትን ሁሉ ሐዋርያትን የአምላክ ሕግ ወንጌልን ይዘው አገኛቸው። ጻድቃንና ሰማዕታትንም ብርሃን ለብሰው በዚያ አገኛቸው። በዚያ ደናግል መነኮሳትን የደህንነትን ራስ ቁር ተቀዳጅተው አገኛቸው። በዚያም ደስታን የተመላች እመቤታችን ቅድስት ድንግል ማርያምን ሕፃኗን ታቅፋ ጡት ስታጠባ አገኛት። ከዚያም ከእመቤታችን ሥጋን የነሳውን እውነተኛውን በግ ሲሰዉት ካህናትን ዲያቆናትን አገኛቸው። ከአቅርንተ ምጽዋው ደም ሲፈስ በዚያም ለእግዚአብሔር ምስጋና ይሁን እያሉ ሲያመሰግኑ ምዕመናንን አገኛቸው። በዚያም ሱራፌልና ኪሩቤልን፣ ሚካኤልና ገብርኤልን እንዲሁም ዑራኤልና ሳቁኤልን፣ ራሙኤልንና ፋኑኤልን ለሰው ምሕረትን ሲለምኑ ከነ ሰራዊቶቻቸው አገኛቸው። በዚያም 99ኙን ነገደ መላእክት እግዚአብሔርን ሲያመሰግኑት ሲያገለግሉት አገኛቸው። ሁሉም አንድ ሆነው በየወገናቸው የእግዚአብሔርን ልዕልናውን ሲናገሩ ለሰው ምሕረትን ሲለምኑ አባታችን አቡነ ገብረ መንፈስ ቅዱስ ከእነርሱ ጋር በዓል ያደርግ ነበር። ይህም የይሁዳ ዕፃ በምትሆን በቤተልሔም ነው። ክርስቶስ ከተወለደበት ዘንድ ከእሱ ጋር በዚያ ይውላል። ከመሬታውያን ሰዎችም አይደለም፣ ከሰማያዊ መላእክት ጋር ነው እንጂ። በኃጢአት የተጥለቀለቁ ከሆኑ ካህናት ጋር አይደለም፣ ከነቢያት ከሐዋርያት ጋር ነው እንጂ። እመቤታችንን ሕፃኗን ታቅፋ ስትደሰት ያያል። ነቢያትና ሐዋርያትም በክብር በምስጋና ከእርሱ ጋር ሲደሰቱ ያያቸዋል። ዳግመኛም አቡነ ገብረ መንፈስ ቅዱስ ወገናችን ይሉታል፣ ወገናችን ይሉታል፣ ይወዱታልና በኢየሩሳሌም ይሰነብታል። የሰማያዊት በር አራያ ናትና። ለዚህም አባታችን ከመላእክት ጋር በዓል ያደርግ ዘንድ ወደ እርሷ ሄደ። ግን በስካር በምንዝር ጌጥ አይደለም፣ ከጻድቃን ከሰማዕታት ጋር በፍጹም ደስታ ነው እንጂ። ያን ጊዜም ከሰባቱ ሊቃነ መላእክት አቤቱ ሕዝብህን ማር፣ የባሮችህን ቃል አትርሳ የሚል ቃል ሰማ። እሱም ከእነሱ ጋር ይጸልይ ነበር። ዳዊት እንደተናገረ አቤቱ ለአንተ በጽዮን ምስጋና ይገባል፣ አቤቱ ወደ አንተ የሚመጣውን የሥጋዊውን ጸሎት ሁሉ ተቀበል። ሰማያውያን በእውነት ምስጋና ያቀርባሉ። አባታችንም እንዲህ አለ፣ ከኃጥአን አስራት እንድትሰጠኝ እለምንሃለሁ። መላእክት ሕዝቡን ይቅር እንደሚሉ እሱም አቤቱ ኢትዮጵያን ሕዝብህን ይቅር በላቸው ይላል። አስራት የሆኑ ዘንድ በሰማያትም ደስታ የሆነ ዘንድ ስለ ጻድቃን የምንልህ አይደለም፣ ስለ ኃጥአን ነው እንጂ። ጌታችንም አቡነ ገብረ መንፈስ ቅዱስን አስራት አድርጌ ሰጥቻለሁና ተቀበል አለው። ወንጌል አባትን፣ እናትን፣ ሚስትን፣ ልጅን፣ ወንድምን፣ እህትን፣ ገንዘብን፣ እርሻን ስለ እኔና ስለ ወንጌል የተወ በዚህ ዓለምና በሚመጣውም ዓለም 100 እጥፍ ዋጋ ያገኛል እንዳለ ላንተ ለከበርክ አገልጋዬ የኢትዮጵያ ሰዎች በሕይወትህ ሳለ አስራት አድርጌ ሰጥቼሃለሁ አለው። ይህን ቃል ኪዳን ያገኘ አባታችን አቡነ ገብረ መንፈስ ቅዱስ በረሲያን ሰዎች ምክር አልሄደም፣ የኃጥአንን ጎዳና አልተከተለም፣ በካዲያን ሸንጎ አልቆመም። ፈጽሞ ሸሸ እንጂ እንደ አንበሳ እንደ ነምር ገዳማትን ዞሮ ከዋዘኞች ጋር አልሄደም፣ ከእነርሱም ጋር አንድ አልሆነም፣ በፍቅርም አልተሸነፈም። ሙሉ ቀንና ሌሊት ይተጋ ነበር እንጂ የዳዊትን መዝሙር ያነብ ነበር፣ ከመላእክትም ጋር ምስጋና አስተባበረ። ስለዚህም ደስ አለው፣ በዚህ ዓለም 100 እጥፍ ዋጋ ስላገኘ። ፍሬውም ከደይን የወጡ ኃጥአን ናቸው። ስለ እነርሱ ደስ የሚለው እሱ ብቻ አይደለም፣ ጻድቃን ሰማዕታትም ከእርሱ ጋር ስለ እርሱ ይደሰታሉ እንጂ። እነዚህ ነፍሳትም ከእርሱ ጋር በዓል ያደርጋሉ። አባታችን አቡነ ገብረ መንፈስ ቅዱስ በቅዱሳት መካናት ስለ ኃጥአን የሚያደርገውን ምልጃ ፈጽሞ ወደ ኢየሩሳሌም ይገባል። ቅዱስ ሥጋውን ክቡር ደሙንም ይቀበላል። እንደ እርሱ ከሆኑት በቀር ከሰው ወገን የሚያየው አልነበረም። ቅዱስ ሥጋውን ክቡር ደሙን ተቀብሎ በዚያው በደስታ ይውላል። እሱ ብቻ አይደለም፣ አስቀድመን የጠራናቸው ሁሉ እስኪመሽ ከዚያ ይውላሉ። 12 ሰዓት ሆኖ ቀኑ በመሸ ጊዜ በአባታችን ጸሎት የተማሩት ነፍሳት መላእክት አውጥተው በክብር በምስጋና በብዙ እልልታ ወደ ደስታ ገነት ያገቧቸዋል። ልመናው ይደረግልን፣ በረከቱ ይደርብንና አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው ለዘላለሙ አሜን። አንዲት መካን የሆነች ሴት ነበረች፣ ልጅም አልነበራትም። ልጅ ይሰጣት ዘንድ ቀንም ማታም ወደ እግዚአብሔር ትጮህ ነበር። አንድ ቀንም ወደ ቤተ ክርስቲያን ስትሄድ ቀድሞ ስለ እርሷ የተናገረላትን መበለት አገኘቻት። መበለቲቱ ስራዋን ሁሉ ገለጠችላት። እግዚአብሔር ይቅር እንዲላት ኃጢአቷን እንዲያስተሰርይላት ስራዋንም በሰው ፊት እንዲገልጽላት በአቡነ ገብረ መንፈስ ቅዱስም ጸሎት መማፀኗን መመኘቷንም ምኞቷንም እንደተፈጸመላት ጽንሱ በማኅፀኗ እንደተሻረ ነገረቻት። ሴቲቱ ይህን ነገር ከመበለቲቱ በሰማች ጊዜ በልቧ አመነች። እኔም በአቡነ ገብረ መንፈስ ቅዱስ ጸሎት እማጸናለሁ። እግዚአብሔር ሕመሜን መከራዬን አይቶ በአቡነ ገብረ መንፈስ ቅዱስ አማላጅነት ልጅ ቢሰጠኝ እኔም አገልጋይ ሆነዋለሁ፣ እስከ ዕለተ ሞቴም መታሰቢያውን አደርጋለሁ አለች። ይህንንም ብላ ወደ ቤተ ክርስቲያን ገባችና በእግዚአብሔር ቤተ መቅደስ ፊት ቆመች። አቤቱ የአቡነ ገብረ መንፈስ ቅዱስ አምላኩ በአባታችን አማላጅነት ልጅ ብትሰጠኝ እኔም በቃል ኪዳኑ አምናለሁ፣ ዝክሩንም እዘክራለሁ። በሚፈሩ ሰዎች ፊት ስለቴ ይህች ናት። ይህንም ተናግራ ሰገደችና የአባታችን የአቡነ ገብረ መንፈስ ቅዱስን የገድሉን መጽሐፍ ስማ ወደ ቤቷ ሄደች። ከዚህ በኋላ ጸነሰች፣ ወንድ ልጅንም ወለደች። እንደተሳለችም አደረገች። የጻድቁ የአቡነ ገብረ መንፈስ ቅዱስ ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። አብ በዘባኑ ወልድ በዘባኑ መንፈስ ቅዱስ በዘባኑ ዘሐዘልዎ በኪዳኑ ገብረ መንፈስ ቅዱስ ሠለስተ ገጻተ ዘይዜኑ አዋከየ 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 ስኑ በኢትዮጵያ ዘተቀብረ በርኑ። አቡነ ጸሊ በእንቲአነ ጸሎትከ ወትረ ይዕቀበነ። አምላከ አቡነ ገብረ መንፈስ ቅዱስ ይማረን። አምላከ አቡነ ገብረ መንፈስ ቅዱስ ይቅር ይበለን። አምላከ አቡነ ገብረ መንፈስ ቅዱስ ይራራልን። አምላከ አቡነ ገብረ መንፈስ ቅዱስ አገራችንን ዓለማችንን በቸርነቱ በጻድቁ አማላጅነት በእመቤታችን በቅድስት ድንግል ማርያም አማላጅነት ሰላም ያድርግልን። በሰማነው ሕያው ቃሉ ይባርከን፣ በተጋድሎው ይባርከን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ። ኢየሱስ ክርስቶስ ዘአጽልዕልቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቍርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ። አመ ይትጋብኡ ለምሳሕ ሥርግዋን ሐራሁ ለኅብስተ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ። ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትሜነይ ከመ ንርአዮ ሰሰያ ሱራፌል ስእለትነ ደዮ። ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ ለጥባሔ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ። ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሓዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሁድ ከመ ከልብ ርኂቦ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው። አባታችን አቡነ ገብረ መንፈስ ቅዱስ በኢትዮጵያ ሳለ በየዓመቱ ሦስት ጊዜ ጌታችን ወደ ተወለደበት፣ ወደ ተጠመቀበት፣ ወደ ተሰቀለበትና ወደ ተቀበረባት ሀገር በዚያ ሥጋውን ደሙን ይቀበል ዘንድ ኢየሩሳሌም ይሄድ ነበር። ከዚያም ከጌታችን ኢየሱስ ክርስቶስ መቃብር ደርሶ ይሰግዳል። በዚያም ለረጅም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ቃል ኪዳን ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ፊት ደርሷልና። በዚህም ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃ ይገለጣል። ሦስት አካላት ይታያሉ። የምሕረት አስራት 100,000 ቃል ኪዳን ይሰጠዋል። ሁልጊዜ ምሕረትን ለማግኘት ይቆማልና። የኢየሩሳሌምን ግብሯን ሊረዳ ይፈልጋል። ከመላእክትም ጋር ደስታን ሊካፈል ይወዳል። በዚያ ክርስቶስ ተወልዷል፣ በዚያም ተጠምቋልና፣ በዚያ ክርስቶስ ተሰቅሏል፣ በዚያም በቀኖት ተቸንክሯልና፣ በዚያ ክርስቶስ ተቀብሯል፣ በዚያም ከሙታን ተለይቶ ስለተነሳ የትንሣኤውን ብርሃን ተስፋ ያደርጋልና። በዚያም እመቤታችን ቅድስት ድንግል ማርያምን ልጇን ታቅፋ በደስታ ያያታል። ነቢያትና ሐዋርያትንም በክብር በምስጋና ከእሱ ጋር ሲደሰቱ ይመለከታል። እነርሱም ወገናችን፣ ዘመዳችን ይሉት ነበር። ያን ጊዜም ከሰባቱ ሊቃነ መላእክት አቤቱ ሕዝብን ይቅር በል የባሮችንም ቃል አትርሳ የሚል ቃል እየሰማ እሱም ከእነርሱ ጋር ይጸልይ ነበር። ነቢዩ ዳዊት እንደተናገረ እንዲህ ሲል፣ አቤቱ ለአንተ በጽዮን ምስጋና ይገባል። አቤቱ ወደ አንተ የመጣውን የደማዊ ሥጋዊን ጸሎት ሁሉ ተቀበል። ሰማያውያን በእውነት ምስጋና ያቀርባሉ። አባታችንም እንዲህ አለ፣ ከኃጥአን ወገን አስራት ትሰጠኝ ዘንድ እለምንሃለሁ። መላእክት ለሕዝብ ይቅርታን እንደሚለምኑ እሱም አቤቱ ኢትዮጵያን ሕዝብህን ይቅር በላቸው እያለ ይማልዳል። አስራት ይሆኑ ዘንድ በሰማይም ደስታ ይሆን ዘንድ ስለ ጻድቃን የምንለምንህ አይደለም ስለ ኃጥአን ነው እንጂ በማለት ይጸለያል። ጌታ ኢየሱስ ክርስቶስም አባታችን ገብረ መንፈስ ቅዱስን ወንጌል አባትና እናትን፣ ሚስትና ልጅን፣ ወንድምና እህትን፣ ገንዘብና እርሻን ስለ እኔና ስለ ወንጌል የተወ በዚህ ዓለም በሚመጣውም ዓለም 100 እጥፍ ዋጋ እንደሚያገኝ ሁሉ ለአንተም ለተከበርከው አገልጋዬ የኢትዮጵያን ሰዎች አስራት አድርጌ ሰጥቻለሁ አለው። አባታችን አቡነ ገብረ መንፈስ ቅዱስም ከፈጣሪው ከክርስቶስ ኢየሱስ ይህን ቃል ኪዳን ከተቀበለ በኋላ በፍጹም ደስታ እግዚአብሔርን እያመሰገነ ከዚያ ተነስቶ በነፋስ ሰረገላ ተቀምጦ ወደ ሀገሩ ተመልሶ እንደ ዓይን ጥቅሻ ከኢትዮጵያ ምድር ደረሰ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኰንኖ ለደመ ገቦ ወአእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአየ ተኰርዖትከ በበትር ወተሠይጦትከ ከመ ገብር በኅዳጥ ብሩር። ሃሌ ሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ አምላኪየ በኍልቈ ሰብኡ መላእክት። ስብሐት ለከ አምላኪየ በኍልቈ ጽዱላን ከዋክብት። ስብሐት ለከ አምላኪየ በኍልቈ ኵሉ ዓለማት። ስብሐት ለከ ንጉሥየ በኍልቈ ዕለታት ወአዝማናት። ወስብሐት ይደሉ ለመስቀልከ ሕይወት እስመ በመስቀልከ ድኅነ ኵሉ ፍጥረት። አምላከ ቅዱሳን እግዚአብሔር ሆይ፣ በሕያው ቃልህ በመለኮታዊ ሥልጣንህ በቅዱስ መስቀልህ ባርከን ቀድሰን፣ የሚዋጋንን የሚፈታተንን ኃይለ አጋንንትን አሳፍርልን። ጸጋ መንፈስ ቅዱስን አድለን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩት ልጆችህን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታቸውን፣ ተማጽኗቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ስማልን። ሁላችንንም መጨረሻችን አሳምርልን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሴብሕ ጸጋኪ ኦ እግዝእትየ ማርያም ዕፅ ልምልምት ወፍሬ ጥዕምት እምሐና ወኢያቄም ዘሠረጸት ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ ፊደለ ወትወልዲ ወንጌለ ወታገምሪ መስቀለ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ ሰማየ ወትወልዲ ፀሐየ ወታገምሪ አዶናየ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ መሶበ ወትወልዲ ኮከበ ወታጸግቢ ርኁበ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ መቅደሰ ወትወልዲ ንጉሠ ወታገምሪ መንፈስ ቅዱሰ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ ጽላተ ወትወልዲ ታቦተ ወታገምሪ መለኮተ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ ደመና ወትወልዲ ኅብስተ መና ወታገምሪ ጤና። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ ገራህተ ወትፈርዪ ሰዊተ ወታገምሪ ወታጸድቂ ነፍሳተ። ሐረገ ወይን ዐጸደ ወይን ሐረገ ወይን አንቲ ማርያም ትመስሊ ስእነ ወትወልዲ መድኅነ ወትፌውሲ ቍሱላነ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ትመስሊ ምሥራቀ ወትወልዲ መብረቀ ወታገምሪ ርሑቀ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም ላህም መርዓቱ ለወልድ ወላዲቱ ወለመንፈስ ቅዱስ ጽራፌቱ። ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም። ስብሐት ለኪ እምዘበላዕነ ሥጋ ወልድኪ ወእምዘሰተይነ ደመ መሲሕኪ አግብርቲኪ ወአእማትኪ ለዓለመ ዓለም አሜን።
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ምዕራፈ ቅዱሳን ሀገረ ጆርዳን ይዕቀባ እመዓተ ወልዳ። እግዚኦ መሐረነ ክርስቶስ። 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 ባርከነ እግዚኦ አምላክነ ውስተ ኖኃ ሰማይ። ተወከፍ ጸሎተነ። መሐረነ እግዚኦ ወተሣሃለነ። መሐሪው አምላካችን እግዚአብሔር ሆይ ማረን፣ ይቅር በለን፣ እራራልን። ጸሎታችንን፣ ልመናችንን፣ ጩኸታችንን ሁሉ በቸርነት በምሕረት በይቅርታ ተቀበልልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተሣሃልከ እግዚኦ፣ ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር። ሰማይ ዳግሚት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግም ይትብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ እሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ቅዱስ ፓትርያርክ አባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኩሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ለኩልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለእግዚአብሔር ምስጋና ይሁን፣ እውነት ነው ይገባል። አቤቱ ሁሉን ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞም በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠረ የማትታይ ንጹሕ ቅዱስ የምስጋናህን ኅቡዕ ጥበብን ያስረዳል የተናገር የማይጠፋ ብርሃንን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋናን ንጹሕ ምስጋናን ላንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኩር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠን ነውር የሌለብን ንጹሕ በአባት ብል ነቅዝ የማያበላሸው ገንዘብ ያለ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣን። ከሞት አድነህ ሕይወትን ሰጠን። ከመገዛት ነፃ አወጣን። በመስቀል በሰማይ ወዳለው ወደ አባት ያቀረብከን አቤቱ በወንጌል መራህን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ወቀድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ላንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግናል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብራቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችጋረኞችና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በሕቡዕ ያመሰገኑን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም። ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢያኀልቅ ለዓለመ ዓለም አሜን። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። ንሰብሖ ለአምላክነ ርቱዕ ይደሉ። አጽንዑ እግዚአብሔር። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን፣ ነፍስን ሁሉ የሚጎበኝ፣ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠኸን፣ ያመንንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር፣ በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማን፣ የማይመረመር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የምንለምንህን ስማን፣ አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግናለን። አቤቱ አንተ እናመሰግናለን። ኪያከ ንሴብሕ እግዚኦ። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማን። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሁናቸው። በደዌ የተያዙትን አቤቱ አዳን። ደንቆሮቹን ፈውስ፣ ሞትን ዘልፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደምክ። መላእክትን የፈጠርክ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት፣ ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮች እናመሰግናለን። ኪያከ የማይለወጥ በአንተ ማመንን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግልን፣ ለሚያምኑብህ ቅን ልቦናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግህልን። በመካከላችን ሆኖ አስታረቅህን። አቤቱ የሚለምኑ ስማቸው። አቤቱ የምንለምን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ። የዘላለም ንጉሥ ሆይ ስማ፣ ባልቴቲቱን አረጋጋት፣ አባት እናት የሞቱበትን ልጅ ተቀበል፣ የታለሉትን በቸርነት አንጻ፣ ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችን መጠጊያ ሁነን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ። ለክላብ ዘኢይማስን የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግልን የሕሊናችንን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳን፣ በማይለወጥ አደስከው። ስህተቶች በትእዛዝ ጠፉ፣ በልጅ ሞት አዳን፣ የጠፋውን ፈለግ። ስለዚህ እኛ አገልጋዮች እናመሰግንሃለን። ንሴብሐከ እግዚኦ። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማሕሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋራ የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግንሃለን። ንዌድሰከ እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ፣ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትን ነገር በልቡናችን እናውቃለን። አንተ ስለገለጽክልን፣ ልጅህ ወዳጅ ጌታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ፣ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያምም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት፣ በአምልኮ፣ በምስጋና፣ በተማጽኖ ወደ አንተ የሚጸልዩትን የሚማጸኑን ልጆችን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ስማን ተቀበልልን። ይህን የፈተና ጊዜ አሳጥርልን፣ አሳልፍልን። ከተባረከው፣ ከተቀደሰው፣ ከተስተካከለው ዘመን አድርሰን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ በቅዱሳን ሁሉ አማላጅነት በአንተ ቸርነት የቸርነትህን የምሕረትህን የይቅርታህን ሥራ ስራልን። ሀገራችንን ዓለማችንን በጽኑ ሰላም ሰላም አድርግልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንን ሁሉ ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችን ፈውስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ በቸርነት በምሕረት ጩኸታችን ስማን። ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃን መልካም ሥራ እንድንሠራ ፈቃድ ይሁንልን። በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ አማላጅነት፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በአንተ ቸርነት ማረን፣ ይቅር በለን፣ እራራልን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬሲክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በይቅርታው በመግቦቱ ጠብቆ ያንን ግሩም ጨለማ አሳልፎ ከዚህ ከብርሃነ መዓልቱ አድርሶ እንድናመሰግነው፣ እንድናከብረው፣ እንድንማጸነው፣ ምሕረቱን ቸርነቱን እንድንጎናጸፍ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ በፊቱ በቸርነቱ ያቆመን ልዑላዊ ባሕርይ አምላካችን እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን ወላዲተ አምላክ ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእመቤታችን ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። አሜን። እንኳን ለጻድቁ ለአቡነ ገብረ መንፈስ ቅዱስ ለቃል ኪዳን ዓመታዊ ክብረ በዓል ለሚዘከርበት ዕለት በሰላም በጤና ጠብቆ አደረሳችሁ። እንኳንም አብሮ አደረሰን። ልዑል አምላክ እግዚአብሔር በጻድቁ በአቡነ ገብረ መንፈስ ቅዱስ አማላጅነት በሱ ቸርነት ሀገራችንን ዓለማችንን በጽኑ ሰላሙ ሰላም ያድርግልን። ልዑል አምላክ እግዚአብሔር በጻድቁ አማላጅነት በሱ ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በሰማነው ሕያው ቃሉ ይባርከን ይቀድሰን። አሜን። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቡናችሁንም ያብራላችሁ። ሰላም ዋሉ። አሜን።